ልጅ ነው የምንለውን የአላህ ልጅ ነው አሉ። አላህ ያጥፋቸው ብሎ ይረግማል። ምክንያቱም እስልምና ልጅን የሚያውቀው ይሄ ልክ ኒቆዲሞስ ዳግመኛ ልደት ሲነገረው እንዴት ወደ እናቱ ማህፀን ተመልሶ ገብቶ እንዴት ይሆናል ያለ በስጋዊ መንገድ እንዳሰበው ልደትን የሚያውቁት እነሱ በስጋዊ መንገድ ነው። በነገራችን ላይ እስልምናና አይሁዳዊነት በጣም ተቀራራቢ ነው አስተምሮ፣ በጣም በጣም በጣም። ለምሳሌ ፈሪሳውያን በመታጠብ ነበር የሚነጹት፣ በውሃ ይዘው ምናምን። እስላም በቀን 5 ጊዜ ይታጠባል። በጣም ብዙ ነገራቸው አስተምሮውም ባህሉ ተመሳሳይ ነው። አይሁዳዊነትና እስልምና በጣም። እዚሁ 9 ምዕራፍ 9 ላይ እናንተ ያመናችሁ ሆይ በአላህ መንገድ ለመታገል ውጡ በተባላችሁ ጊዜ ወደ ምድር የምትወዘፉት ለእናንተ ምን አላችሁ? የቅርቢቱን ሕይወት ከመጨረሻ ሕይወት የበለጠ ወደዳችሁን? ይላል። ለምንድን ነው ወደ ጦርነት የማትሄዱት? የቅርቢቱ ሕይወት ጥቅም በመጨረሻይቱ አንጻር ጥቂት እንጂ አይደለችም። ለዘመቻ ባትወጡ አላህ አሳማሚ ቅጣት ይቀጣችኋል። ለዘመቻ ባትወጡ አላህ አሳማሚ ቅጣት ይቀጣችኋል። ቀላሎችም ከባዶችም ሆናችሁ ዝመቱ፣ በአላህ መንገድ በገንዘቦቻችሁ በነፍሶቻችሁ ታገሉ። ይህ የምታውቁ ብትሆኑ ለእናንተ በጣም የተሻለ ነው። ስለዚህ ጥቂትም ብዙም ሆናችሁ ዝመቱ፣ በአላህ መንገድ በገንዘብም በነፍስም በሰው በአካልም በገንዘብም ተጋደሉ ነው። አንተ ነቢይ ሆይ ከሃዲዎችንና መናፍቃንን ታገሉ፣ በእነሱ ላይ ጨክን። በካሃዲዎች በመናፍቃን ላይ ጨክን፣ መኖሪያቸው ገሃነም ናት። ስለዚህ ጭካኔ ነው የሚያስጠላው። 9:80 እነዚያ ከዘመቻ የቀሩት ከአላህ መልእክተኛ በኋላ በመቀመጣቸው ተደሰቱ። በአላህ መንገድ በገንዘቦቻቸውና በነፍሶቻቸው መታገልን ጠሉ። የገሃነም እሳት ተኳሳነቱ በጣም የበረታ ነው በላቸው። የሚያውቁ ቢሆኑ ኖሮ አይቀሩም ነበር። በጦርነት በዚህ ምድር ከመታገል ይልቅ ገሃነም ይከፋል በላቸው። ስለዚህ አንድ ስራ የሚመርጠው ጦር ሜዳ ሄዶ በመዋጋትና ከገሃነም እሳት መካከል ነው የሚመርጠው። ስለዚህ ገሃነም እሳት ዘላለማዊ ነው፣ ተኳሳ ነው። ጦር ሜዳ ሄዶ መጋደል ይሻላል ይላል ራሱ ቁርአኑ። የሚሻለው እንደዛ ነው ይላል። በአላህ እመኑ ከመልእክተኛውም ጋር ሆናችሁ ታገሉ በማለት ምዕራፍ በተወረደች ጊዜ ከእነሱ የሰፊ ሀብት ባለቤቶች የሆኑት ለመቅረት ፈቃድ ጠይቀዋል። ብዙ ሀብት ያላቸው ሀብታቸውን ጥለው ወደ ጦርነት መሄድ ይፈራሉ እና ብቀርስ ብለው ፈቃድ ይጠይቀዋል አለ። ከተቀማጮቹ ጋርም እንሁን ተወን ይሉሃል። ግን መልእክተኛው እነዚያም ከእሱ ጋር ያመኑት በገንዘቦቻቸው በነፍሶቻቸው ታገሉ፣ እነዚያም መልካሞች ሁሉ ለእነሱ ናቸው፣ እነዚያም እነሱ ምኞታቸውን ያገኙ ናቸው ይላል። ከጦርነት የማይቀሩት ግን መልካም ሁሉ የእነሱ ነው። አላህ ከምዕመናን ነፍሶቻቸውና ገንዘቦቻቸውን ገንዘብ የእነሱ ብቻ ያላቸው በመሆን ገዛቸው። በአላህ መንገድ ላይ ይጋደላሉ፣ ይገድላሉ፣ ይገደላሉ። በአላህ መንገድ ላይ ይገድላሉ፣ ይገደላሉ። እንግዲህ ይሄ ሁሉ እያለ ማንኛውም ሃይማኖት መግደልን አይደግፍም ይላል። የኛም ጅል አንዳንዱ ዝም ብሎ ይልና በእርግጥ መቼም ፖለቲካ ሲጀመር ስለ ሌላ ሃይማኖት ለማውራት ማን ሁሉም ሃይማኖት መግደልን አይደግፍም። በምን አወቀ? ሁሉንም ሃይማኖት አጥቅቷል። ግምት ነው ሀገር ያጠፋው በቃ በግምት ያወራል። በተለይ አሁን የፌስቡክ ከመጣ ሁሉ ሰው ጸሐፊ ነው፣ ሁሉ ሰው አስተያየት ሰጪ ነው፣ ሁሉ ሰው ተናጋሪ ነው። በቃ ሁሉ አዋቂ ሆኗል። ብሎ ስለማያውቁት ነገር መናገር ያስተዛዝባል። ክርስትና እንኳን ደህና እንኳን ያላወቅነው ግን ዝም ብሎ ያው በግምት መቼም እርስዎ መቼም እንትን እንዳበደረ ተማሪ መምህሩ በጣም ግሩም ቅኔ አድርገው የሚያውቁት ይበል ነው ሲሉ ገና ጀማሪው ጉባኤ ቃና እንኳን ያለየው ይበላል። ደግሞ አንተ ምኑን አውቀህ መቼም እርስዎ ያልሆነ ነገር አይናገሩም ብዬ ነው አለ እንደተባለው እንዲያው መቼም ሃይማኖት እንደው ግደል አይልም ይሆናል ብዬ ነው ቢል በምን አወቅ እኔ እያለ በደንብ አድርጎ በደንብ አድርጎ ጨክን ግደል እንዴ እዚህ በላይ እንዴት አድርጎ ይናገር ደግሞ እስኪሰለች ድረስ ይሄ አሁን የተመረጡ ጥቅሶች ነው እንጂ ሞልቷል። 9:123 እናንተ ከሃዲዎች ያመናችሁ ሆይ በእነዚያ በአቅራቢያችሁ ያሉትን ከሃዲዎች ተዋጉ ይላል። በአቅራቢያችሁ ያሉትን ከሃዲዎች ተዋጉ። በዚህ በከሚሴ በሆነው ለምሳሌ እየመሩ ያመጣቸው የኦነግም ሆነ ምናምን ክርስቲያን ሊገድል የመጣ ነው እና ክርስቲያኑን እየለዩ ያሳዩ የነበሩት እዛው የሚያውቋቸው እስላሞች ናቸው በሚያውቁት።
የሚያውቅ እገሌ ክርስቲያን ነው፣ ክርስቲያን ናት፣ እገሌ ዲያቆን ነው፣ ይሄ ቄስ ነው እያሉ ቤተክርስቲያን ግቢው ገብቶ እኔን አላበዛላችሁ። በዚህ በአርሲ በዶዶላ በሐረር የሆነው እንደዛ ነው። እነዚህ ጋር ነው እየኖር ነው። አብረናቸው ስንበላ አብረናቸው ስንጠጣ የነበሩ ናቸው እየጠቆሙ ያስገደሉን እኮ ነው። ገዳይ ከሌላ ቦታ መጡ። ነገ መቼም ፍርድ አይቀር ይሆናልና እንዳይያዙ ይሄ ከሌላ ቦታ ገዳይ ይሄ ምናምን የሚያመጡት ለዚህ ነው። ጠቋሚዎቹ ግን እነዚህ ናቸው። ይሄ ክርስቲያን ቤት ነው፣ ይሄ ክርስቲያን ነው እያሉ በአቅራቢያቸው ያለውን ከሃዲ ተዋጉ ተብለዋል። እንዴት ያሉ ወይ እስላም መሆን ነው ያልነበረባቸው እንጂ እስላም ከሆኑ ይላል። ከተማንም ምዕራፍ 17 ላይ ከተማን ለማጥፋት በፈለግን ጊዜ ባለጸጋዎቹን እናዛለን፣ ባለጸጋዎቿን እናዛለን፣ በውስጧም ያምጻሉ፣ በእርሷም ላይ ቃሉ ቅጣት ይፈጸምባታል፣ ማጥፋትን እናጠፋታለን። ስለዚህ ከተማን ለማጥፋት በታሰበ ጊዜ የሚያጠፋት ራሱ አላህ ነው። 33 ምዕራፍ 33 ቁጥር 36 ላይ አላህና መልእክተኛው ነገርን በፈረዱ ጊዜ ለምዕመናንና ለምዕመናን ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። በእስልምና ምርጫ የለም፣ ነፃ ፈቃድ የለም። እስልምና አላህ ለእናንተ ሃይማኖትን መርጧል፣ እኔን ብቻ አምልኩ እኔ ነኝ ብሎ መርጦላችኋለሁ። ከዚህ ውጭ የሚመርጥ ስህተት ነው። ስለዚህ አንድ ተማሪ የተሳሳተ ነገር ሲመርጥ X እንደሚደረግ ከዚህ ውጭ የመረጠ ሊገደል ይገባዋል። እና በእስልምና ሃይማኖት ነፃነት የለም። ይሄ ያለው በክርስትና ነው። በነገራችን ላይ ፕሮቴስታንትን በሃይማኖት ነፃነት እንደማያምን ታውቃላችሁ። በፕሮቴስታንት አስተምህሮ የሃይማኖት ነፃነት የለም። በይፋ አይሉትም። ለምን ይሉናል? እንደውም የነፃነት ተቆርቋሪ መስለው ይቀርባሉ፣ ግን አይደለም። Predestination ነው፣ ቅድመ ውሳኔ ነው የሚያምኑት። እና እስልምናና ፕሮቴስታንቲዝም በጣም ብዙ ነገሩ ተቀራራቢ ነው። ዋናው ልዩነት የሚጠቅሱት መጽሐፍ የተለያየ መሆኑ ነው። እነዚህ ቁርአን፣ እነዚያ መጽሐፍ ቅዱስ መሆኑ ነው። ይሄ በጣም መንፈሱ ተቀራራቢ ነው። ሌላው ማሳደድ ክርስቲያን ልክ ፕሮቴስታንቱ ፕሮቴስታንት ያልሆነውን ኦርቶዶክስ ክርስቲያን፣ እስላሙ ሌላው ማሳደድ ሁለቱም ይደግፋል። በአስተምህሮ ደረጃ በተግባር ደረጃ እኛ እኮ እየተሳደድን ያለ ነው እስላም በበዛበት ብቻ ነው፣ ፕሮቴስታንት በበዛበትም ነው። ምን ጥያቄ አለ? ምን ጥያቄ አለ? ስለዚህ ለእነሱ ምርጫ ሊኖራቸው አይገባም። የአላህና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥ ተሳስቷል። ስለዚህ ቁርአንን ያልሰማ አላህን ያልሰማ ግልጽ የሆነ ስህተት ተሳስቷል። ስለዚህ የተሳሳተ ሰው ምንድን ነው የሚያስፈልገው? እርምጃ ነው አለ። በቃ ወንጀለኛ ነው ተረጋግጧል። ይህ የሚያስፈልገው እርምጃ ነው። 33 ላይ መናፍቃንና እነዚያ በልቦቻቸው ውስጥ የአመንዝራነት በሽታ ያለባቸው በመዲናም ውስጥ በወሬ አሸባሪዎቹ ከዚህ ስራቸው ባይከለከሉ በእነርሱ ላይ በእርግጥ እንቀሰቅስሃለን። ከዚያም በእርሷ ውስጥ ጥቂትን እንጂ አይጎራበቱም። በየትም ስፍራ ቢገኙ ይያዛሉ፣ መገደልንም ይገደላሉ። በየትም ስፍራ። እንግዲህ እዚህ ላይ እንዲገደሉ የሚያዛቸው ሶስት አይነት ሰው አካላት ናቸው። አንደኛ መናፍቃን የሚላቸው አይሁድና ክርስቲያኖችን ነው። ሁለተኛ ደግሞ አስመሳዮች የሚላቸው እስላም ሆነው ግን በደንብ ሶላቱን የማይሰግዱ እስላም እንደሚያዘው የማይኖሩትን እነዚህም እንዲገደሉ በየትም ስፍራ ቢገኙ ይያዛሉ። ስለዚህ እስላም መሆን ብቻ ራሱ አይበቃም። በሰላም ለመኖር በጣም ተጠንቅቆ መኖር ይጠይቃል። ሶስተኛ ደግሞ አሸባሪዎች ማለት በእስልምና ላይ የማይፈለግ ነገር የሚናገሩ ናቸው። በእስልምና ላይ የሆነ ነገር መናገር አሸባሪ ያስብላል። በእነሱ በእስልምና ስህተት በእስልምና መናገር ወንጀል ነው። እነሱ ሌላ ላይ ሲናገሩ መብት ነው፣ ሃይማኖታቸው ያዛል። ከእኛ እነሱ ላይ ብንናገር ደግሞ አሸባሪ ይላል። ለዚህ ነው እኮ በ1990ዎቹ በ1990ዎቹ በጣም ኢህአዴግ የልብ ልብ ሰጥቷቸው ስለነበረ በክርስትና ላይ የማይጽፉት ነገር አልነበረም። በጣም ብዙ ነገር ነበር የሚጽፉት። እና በኋላ አንድ ሰው ለምን አልሰለምኩም የሚል አንድ አለማየሁ ምናምን ሞገስ የሚባል ሲጽፍ እሪ አሉ፣ በጣም እሪ አሉ። የህገ መንግስታዊ መብታችን ተነካ። እነሱ ክርስትና ላይ ሲጽፉ ለምንድን ነው የክርስቲያኑ ህገ መንግስታዊ መብት ተነካ የማይሉት? የለም፣ እነሱ መናገር መብታቸው ነው። ኢህአዴግም በጣም አግዟቸው ስለነበረ አስታውሳለሁ። አዲስ ዘመን ላይ ሁሉ ነው ያወጣ እንዴ ይህ መጽሐፍ መጻፉ የእስላሞችን ህገ መንግስታዊ መብት ይቃወማል ይላል።
ክርስቲያኖች ላይ ኢየሱስ በቁርአን ኢየሱስ በምናምን ምናምን ምናምን እያሉ ስንት ነገር ነው የሚጽፉት። ያ የክርስቲያኖችን ህገ መንግስታዊ መብት ይነካል ብሎ ለምን አዲስ ዘመን አላወጣም? ግልጽ የሆነ አድሎ ነው ሲፈጸም የነበረው። ምን ጥያቄ ነው? ኋላ በራሱ ላይ ሲመጡበት እንደገና ተቸገረና ወደ እርምጃ ገባ እንጂ እዚህ ደረጃ ደረሳቸው ያለ ነው፣ ጥያቄ የለውም። ክርስቲያኑ ኦርቶዶክስን ለማዳከም ብሎ በቃ እንክንክ ብሎ ነው የተንከባከባቸው። ኋላ አናቱ ላይ ወጡና ጨፈሩበት። ያኔ ተጣሉ። እና አስተምሯቸው ነው። ኋላ እንደገና ደግሞ ሐመረ ተዋህዶ ተብሎ በማህበሩ ላይ በማህበሩ ሁለት ተከታታይ ስሞች ለእስልምና ወጣ እና ያን ጊዜ ምር ያሉ ግን እነሱ ተሰብስበው እንዴ ብንከስ አሉ። እኛስ ጽፈን የለ እንዴት ይወጣል? እኛ ስንት ነገር ጽፈን የለ። ያን ጊዜ እግዚአብሔር አወቀ አደብ ገዙ። ምንም ማለት አይችሉም። ግን የእስልምና ጠባይ ግን ሌላውን ሲሳደብ፣ ሌላውን ሲያሳድድ፣ ሌላው ላይ ምንም ነገር ሲናገር መብቱ ቁርአን ያዛል። እነሱ ላይ ምንም ነገር ሲጻፍ ግን ይሄ አሸባሪ ነው ተብሎ ይፈረጃል። ይሄ ጌታ ያዘዘው አንተ ማንም ሊያደርግብህ የማትፈልገውን ነገር በሌላ ላይ አታድርግ የሚለው ይሄ በእስልምና የለም። በተቃራኒ ነው። በተቃራኒ ነው። እነዚያንም የካዱትን ምዕራፍ 47 አለፍ አለፍ እያልኩ ነው የማነሳላችሁ። ምዕራፍ 47 ቁጥር 4 እነዚያንም የካዱትን በጦር ላይ ባገኛችሁ ጊዜ ጫንቃዎችን በኃይል ምቱ። ጫንቃ አንገት አይደለም ጫንቃ። ስለዚህ አገዳደሉ የስቃይ ነው። እንግዲህ ከወደዚህ ሲሆን ነፍስ ቶሎ ትወጣለች። አለ ፍየልም በግም ሲታረድ ከወደዚህ የሚሆነው እኮ ምህረት ስላለ ነው። ዶሮም ቶሎ ነፍስ እንድትወጣ እንዳይሰቃይ። ከወደዚህ ከሆነ ግን ነፍስ ቶሎ አትወጣም፣ ስቃይ ነው። ስለዚህ ጫንቃዎችን ምቱ ነው እንግዲህ ጫንቃዎችን በኃይል ምቱ። አገዳደሉ እንኳን ምህረት የለውም። ባደከማችኋቸውን ጊዜ አትግደሏቸው፣ ማርኳቸው። ወይ ካደከምኩ በኋላ ደግሞ አትግደሉ። ሞትም ምህረት ነው እኮ ማርኳቸው። ማሰሪያውንም አጥብቁ። አላህም ቢሻ ከእነሱ ያለ ጦር በተበቀለ ነበር። ግን ከፊላችሁን በከፊሉ ሊሞክር በዚህ አዘጋጅ ማለት አላህ ያለ እናንተ ተዋጊነት ማጥፋት ይችል ነበር፣ ግን እናንተ እንዲታዘባችሁ ነው ተዋጊ የሚላችሁ። ስለዚህ ስለ አላህ ሄዶ የሚዋጋ ፈተናውን አልፏል። ስለ አላህ ሄዶ የማይዋጋ ፈተናውን ወድቋል ማለት ነው። ምዕራፍ 47 ላይ እናንተም አሸናፊዎች ስትሆኑ አላህ ከእናንተ ጋር ሲሆን አትዳከሙ፣ ወደ እርቅም አትጥሩ ይላል። በጣም ዝብላችሁ እናንተ አሸናፊዎች ስትሆኑ ምን አድርጉ? ከእናንተ ጋር አላህ ከእናንተ ጋር ሲሆን አትዳከሙ፣ ወደ እርቅ አትጥሩ። ማሸነፍ እየቻላችሁ ለምን ትታረቃላችሁ? እርቅ መቼ ነው የሚያስፈልገው? ስትደክሙ ጊዜ ለመግዛት እንጂ እናንተ ማሸነፍ ከቻላችሁ አትዳከሙ፣ ወደ እርቅ አትጥሩ ነው። እስላም አሸናፊ ከሆነ እርቅ አያውቅም። ይህ ቁርአኑ ይላል። ሐሜት ነው እንዴ? ምዕራፍ 48 ቁጥር 17 በእውር ላይ ከዘመቻ በመቅረቱ ኃጢአት የለበትም። እንግዲህ መንፈሳዊ ጦርነት ከሆነ እንዴት ይሆናል? በእውር ላይ ከዘመቻ በመቅረቱ ኃጢአት የለበትም። ታዲያ ጂሃድ መንፈሳዊ ጦርነት ይሆናል? በአንካሳም ላይ ኃጢአት የለበትም። በበሽተኛም ላይ ኃጢአት የለበትም። አላህንና መልእክተኛውንም የሚታዘዝ ሰው ከስሮቻቸው ወንዞች የሚፈሱባቸውን ገነቶች ያገባዋል። የሚሸሸውንም ሰው አሳማኝ ቅጣት ይቀጣዋል። አላህ ምዕራፍ 61 ላይ የሚል አላህ እነዚያን እነርሱ ልክ እንደተናሰ ግንብ የተሰለፈ ሆነው በመንገድ በሃይማኖቱ የሚጋደሉትን ይወዳል። እንዴት ሆነው? እንደተናሰ ግንብ ተደርድረው። እንግዲህ ዘመናዊ መሳሪያ እንደዚህ ሳይመጣ እንደዚህ እንደ ግንብ ተደርድረው ጋሻ ከዚህ ይዘው በጦር በምናምን ነበር የድሮ ጦርነት። ስለዚህ እንደዛ እንደዚህ ተደርድረው የሚዋጉትን ይወዳል። ምዕራፍ 61 እናንተ ያመናችሁ ሆይ ከአሳማሚ ቅጣት የምታድናችሁ የሆነችን ንግድ ላመልክታችሁን ይላል። ምንድናት? ከአሳማሚ ቅጣት የምታድነው ንግድ፣ አቋራጭ ጠቃሚ ነገር። እርሷም በአላህና በመልእክተኛው ታምናላችሁ፣ በአላህ መንገድም በገንዘቦቻችሁ በነፍሶቻችሁ ትታገላላችሁ። ይሄ የምታውቁ ብትሆኑ ለእናንተ የተሻለ ነው። በአላህ መንገድ በገንዘብ በነፍስ መግደል፣ መጋደል፣ መዝመት ይሄ ነው ጥቅም ያለው። እንግዲህ ይህን የመሰለ በጣም ብዙ ነው። እነዚያ ከመጽሐፍ ሰዎች አይሁድና ክርስቲያኖች የካዱት አጋሪዎቹ በገሃነመ እሳት ውስጥ ናቸው፣ በውስጧ ዘውታሪዎች ሲሆኑ እነዚያ እነርሱ ከፍጥረት ሁሉ የከፉ ናቸው ይላል። ከፍጥረት ሁሉ የከፉ ናቸው የሚለው ማለት ነው የመጽሐፍ ሰዎች አይሁድና ክርስቲያኖች። ስለዚህ ለእስላም አይሁድና ክርስቲያኖች ከፍጥረት ሁሉ የከፉ ናቸው። ከፍጥረት ሁሉ የከፋ አይሁድና ክርስቲያን ነው እስላም። ቁርአን ቢያንስ ቢያንስ ከ150 በላይ ስለ መግደል በግልጽ የሚናገሩ አንቀጾች አሉ። ከ150 በላይ ስለ መግደል የሚናገሩ አንቀጾች አሉ። እንግዲህ እነዚህ ጥቅሶች የተወሰኑትን እንዳየነው እስላሞች በእስላም ባልሆኑ ላይ ጦርነት ሊያውጁ እንደሚገባ፣ ባገኟቸው ስፍራ ሊገድሏቸው እንደሚገባ፣ እነሱ ማሸነፍ እየቻሉ ወደ እርቅ መግባት የማይገባቸው መሆኑ፣ አይሁድና ክርስቲያኖች ለእስላሞች ከፍጥረት ሁሉ የከፉ መሆናቸውን፣ ከሁሉ በላይ ክፉ ጠላቶች መሆናቸው፣ ባገኟቸው ስፍራ መግደል ማሳደድ የሚጠበቅባቸው መሆኑን ይህ ሁሉ የሚናገሩ ናቸው። ይህ ሁሉ እንዴት ነው ታዲያ መንፈሳዊ ጦርነት ነው ሊባል የሚችለው? ይህ ሁሉ እያለ እስልምና ስለ መግደል አያዝም አያስተምርም ማለት እንዴት ይቻላል? ከየት ወጡ? ወይ ራሱ ቁርአኑ ይቅር ካልተባለ በስተቀር አንድ የግብፅ ፕሬዝዳንት አልሲሲ ብሏል ይባላል። ሰው የነገረኝ እኔ እንጃ፣ እኔ ራሴ ያልሰማሁት ነገር ነው። ለጉባኤ አስቸጋሪ ነው። ግን ራሱ አልዙሃር የተባለ ትልቅ ዩኒቨርሲቲ ሙስሊም ዩኒቨርሲቲ አለ ግብፅ ካይሮ፣ እና ሄዶ እዛው ችግር ያለው ቁርአን ላይ ነው በቃ እና አስተካክሉ ብሏል ይባላል። ቁርአን እስካለ ድረስ ሰላም ሊኖር አይችልም። ይህ ሁሉ እያለ ወይ እስላም ሰው እየተማረ ካልተወ በስተቀር እስካሁን ያየነው ራሱ ቁርአን ነው። ቀጥሎ ደግሞ ስራ የሚሉት የመሐመድ የህይወት ታሪክ የተመዘገበበትን መጽሐፍ ላይ ስለ መግደል ስለ ማሳደድ ምን እንደሚል እንመልከት። ተሰበሰበ ነው። ሱና ይሉታል። አዲስና ተራ አጠቃላይ ሱና ሱኒ ሙስሊም የሚባሉት ይሄንንም የሚያምኑ ናቸው። እስላም በዋናነት ሁለት አይነት ነው፣ ሺያ እና ሱኒ። ሺያዎቹ ይሄን ቁርአን ብቻ ነው የሚቀበሉት። ሱኒዎቹ ደግሞ ሱና የተባለውን የመሐመድ ስራና ቁርአንን ይቀበላሉ። ሌሎችም አሉ፣ አላዋያት የሚባሉ አሉ። ወደ አራት አይነት ነው በዋናነት ግን በዋና ሲመደብ ሱኒና ሺያ ይባላል። ሱኒ ይሄ ሳውዲ አረቢያ፣ የመን በከፊል ነው። ሱኒም አለው ሺያም አለ። ኢራቅ እነዚህ በከፊል ነው። በዋናነት ሳውዲ አረቢያ፣ ግብጽ እነዚህ ሱኒ ናቸው። ኢራን፣ የመን የተወሰነ ሺያ ናቸው። እና እርስ በርስ ራሱ አይስማሙም። አሁን ሳውዲ አረቢያና ኢራን ምን ያህል እንደሚጣሉ ታያላችሁ። በመሐመድ ስራስ እንግዲህ የቁርአን በትክክለኛ አተረጓጎም የምናገኘው በዚህ ነው። ለምሳሌ ምን እንዳይገናኝ ሎቱ ስብሐት ለስመ አጠራሩ ክብር ምስጋና ይግባውና ጌታችን በተግባር ያስተማረው የኖረው በቅዱሳን ሕይወት ነው የሚታየው። በሐዋርያት ስራ በቅዱሳን ሕይወት ያለው ነው። በተግባር ደግሞ ምን እንደሚመስል የምናየው። የቁርአን ደግሞ ይሄ የታዘዘው እንዲሁ የተለየ አተረጓጎም ይኖረው ይሆን እንዲሁ መሐመድ የሚለው ደግሞ የምናየው በቁርአን የተጻፈው በመሐመድ ስራ በሕይወት ታሪኩ ነው። እና የተለያዩ የመሐመድ ስራ ስብስቦች አሉ። በዋናነት ሳሂህ ቡካሪ የተባለው የሰበሰበው ነው። እሱ ኢራቃዊ ነው። መሐመድ ከሞተ በኋላ ነው የተሰበሰበው። መሐመድ ምን ምን እንዳደረገ እንዴት እንደኖረ በጣም ብዙ ነው። ሱና የሚባለው በጣም በጣም ብዙ volume ነው፣ ብዙ ቅጽ ነው። ከዛ የተወሰነ ላስታውሳችሁ ላንብብላችሁ። ሳሂህ ቡካሪ ምዕራፍ 12 ቁጥር 177 ላይ የአላህ መልእክተኛ እንዲህ አለ፣ መሐመድን ማለት ነው። አይሁድን ጨርሳችሁ ካልተዋጋችሁና አይሁዳዊው ሄዶ የሚደበቅበት ድንጋይ ሙስሊም ሆይ ከኔ በኋላ የተደበቀ አይሁዳዊ አለ፣ ስለዚህ ናና ግደለው እስከሚል ድረስ ያቺ ሰዓት አትመጣም ይላል። አይሁዳዊ መደበቂያ ድንጋይ ላይ እንኳን ቢደበቅ ድንጋያ ተናግራ እዚህ አለ እስክትል ድረስ አትማሩት ነው የሚለው። ይህንን ዛሬ ሙስሊሞቹን በደንብ ያደርጉታል፣ ይሰብኩታል። አስቸጋሪ ሁኔታ ላይ ካለ መዋሸት ይችላል። ሁኔታውን ለማለፍ መዋሸት ይፈቀዳል። ይችላል። እንግዲህ በእስልምና የማይፈቀድ ኃጢአት የለም። በእውነት መዋሸት ይፈቀዳል ይላል። ምንድን ነው?
ይሄ ማጥቃት ጂሃድ ነው፣ መከላከል አለ። እስልምና የዓለም ሃይማኖት እስኪሆን ድረስ ተዋጉ ማለት አጥቁ ነው። ይሄ offensive ጂሃድ ነው። አንድ ሰው ወደ አላህ መልእክተኛ መጣና በሚያስገኘው ሽልማት ጂሃድን የሚስተካከል ግብር ምን እንደሆነ አስተምረኝ አለ። ጂሃድን የሚስተካከል ነገር በክብሩ አለው። እርሱም ማለት መሐመድም ይህን የመሰለ ግብር አላገኘሁም፣ ጂሃድን የመሰለ የሚስተካከል ነገር የለም አላገኘሁም አለ። የአላህ መልእክተኛ እንዲህ አለ፣ ህዝቡ ሁሉ ከአላህ በቀር የሚመለክ ሌላ የለም፣ መሐመድም የእርሱ መልእክተኛ ነው እስከሚሉ ድረስ እዋጋ ዘንድ ታዝዣለሁ። የአላህ መልእክተኛ እንዲህ አለ፣ ህዝቡ ሁሉ ከአላህ በቀር ሊመለክ የሚገባው የለም እስከሚሉ ድረስ እዋጋ ዘንድ ታዝዣለሁ አለ። እኛ እንደምንጸልይ አድርገው ከጸለዩ፣ ፊታቸውን ወደ እኛ ቂብላ አዙረው አቅጣጫ አዙረው ከጸለዩ እና እኛ እንደምንገድል ከገደሉ ያን ጊዜ የእነርሱ ደም እና ንብረት ለእኛ የተቀደሰ ይሆናል። በህጋዊ መንገድ ካልሆነ በስተቀር በእነርሱ ጣልቃ አንገባም። መቼ እንደኛ ከሰገዱ እንደኛ ካመኑ፣ አለዛ ይገደሉ ዘንድ የተገባ ነው አለ መሐመድ ነው። የአላህ መልእክተኛ ይላል እንደገና ሳሂህ ቡኻሪ 5233 ላይ የአላህ መልእክተኛ ገነት በሰይፎች ጥላ ስር መሆኗን እወቁ አለ። ገነት በሰይፎች ጥላ ስር በመግደልና በመገደል ነው የምትወረሰው አለ። እንደገና ላይ ደግሞ መሐመድ እንዲህ አለ፣ ጸሎቱን ሌላ ሰው እንዲመራው ለማዘዝ ወሰንኩኝና እኔ ግን እሳት ያዝኩና ወደ ጸሎት ያልወጡትን ሰዎች በዚያው በቤት ውስጥ ሳሉ ሁላቸውንም ከነቤታቸው አቃጠልኳቸው። ሙስሊሞች ናቸው፣ ግን በጸሎት ሰዓት ወደ መስጊድ ያልወጡትን። በዚያን ጊዜ ተናደው ጸሎቱን ሌላ ሰው እንዲመራው አደረግኩና እሳት ይዤ ሄጄ ከነቤታቸው አቃጠልኳቸው። ይሄ ነው መሐመድ ራሷ ላይ የተባለው ያልፈጠረው። በጣም የሚያሳዝነኝ ግን የኛ ፍርሃት አንዳንዴ እነሱ ያሉትን እንኳን ለማለት እስከ መፍራት ደርሰናል። በጣም ያሳዝናል። እነሱ ይሄን ያሉት ሳያምኑበት እኛ ያሉትን ለማለት ምን አዚም እንደሆነ እንጃ። ጸሎት ያስፈልገዋል። በጣም ጸሎት ያስፈልገዋል። ይሄ ድቢ ምናምን እንደይሰራ አይደል? ይሄ ያረታ እኮ ነው ነገሩ። እንደገና በአላህ የማያምኑትን ተዋጋቸው፣ ቅዱስ ጦርነትን አድርግ። በአላህ የማያምኑትን ጠላቶችን ባገኛቸው ጊዜ ሶስት ምርጫ አቅርብላቸው። ቅድም ያነሳ ነው ራሱ መሐመድ ያለው ነው። ሶስት ምርጫ በአላህ የማያምኑት፣ አንደኛ እስልምናን እንዲቀበሉ ጋብዛቸው። ከተቀበሉ አንተም ከተቀበሉ እስልምናው ማለት ነው። አንተም ተቀበላቸውና እነርሱን ከመውጋት አቁም። እስልምና መቀበል እምቢ ካሉ ግን ጂዝያ እንዲከፍሉ ጠይቃቸው። ለመክፈል ከተስማሙ ተቀበላቸውና እጅህን ከእነሱ ሰብስብ። ቀረጥ መክፈልን እምቢ ካሉ ግን የአላህን እርዳታ ጠይቅና ተዋጋቸው። ካልሰለሙ ቀረጥ ካልከፈሉ ተዋጋቸው። ሌላ ደግሞ የሌላ ስብስብ ሌላ ሰው የሰበሰበው ሱባን ኢብን ማጃ የተባለ ወደ ነቢዩ መጣውና የአላህ መልእክተኛ ሆይ እጅግ ምርጥ የሆነው ጂሃድ የትኛው ነው ብዬ ጠየቁት። እርሱም ደሙ የፈሰሰ ሰውና ፈረሱ የቆሰለ ሰው ነኝ አለ። ሰው ነው አለ። ምርጥ ጂሃዲስት ማለት ደሙ የፈሰሰ ፈረሱ የቆሰለ ሲዋጋ ይሄ ነው አርበኛ ማለት ነው። እንደገና ታባሪ የተባለው የሰበሰበው ላይ ደግሞ ምን አለ? መሐመድ እንዲህ አለ፣ ኢአማንያንን መግደል ለእኛ በጣም ተራ ነገር ነው። ለእስላም እስላም ያልሆነን መግደል በጣም ተራ ነገር ነው። እንደገና አሁን ታባሪ የሰበሰበው ላይ ክርስቲያኖች እስላም ከሆኑ በኋላ የተናገሩት ነው። እንደ ማንኛውም እስላም መስሎ ሃይማኖት ነው መቼም እንደ ልዩነቱ ጥቃቅን ይሆናል ብለው እስላም የሆኑ ክርስቲያኖች እስልምና ውስጥ ሲገቡ እንደጠበቁት ሳይሆን በጣም የተለየ ሌላ ነገር ሆኖ ሲያገኙት የተናገሩት ነው። በእግዚአብሔር ትተነው የመጣነው ሃይማኖታችን እነዚህ ህዝቦች ከሚከተሉት ይልቅ የተሻለና በጣም ትክክለኛ ነው አሉ። እስላም ከሆኑ በኋላ ክርስትናቸውን አንስተው እንዴ በእግዚአብሔር ትተነው የመጣነው ክርስትናችን ማለታቸው ነው። ሃይማኖታችን እነዚህ ህዝቦች ከሚከተሉት ይልቅ የተሻለና በጣም ትክክለኛ ነው። የእነርሱ የእስላሞቹ ሃይማኖታቸው ደምን ከማፍሰስ አያግዳቸውም፣ በመንገዶች ሽብር ከማሸበርና ሁከት ከመፍጠር እንዲሁም የሰዎችን ግንብ ከመዝረፍ አያግዳቸውም። እንደዚህ ብለው ወደ ቀደመ ሃይማኖታቸው ተመለሱ። እንዴ እስልምና እንደዚህ ከሆነማ ይቅርብን ብለው ወደ ክርስትናቸው ተመለሱ።
ያኔ ምን አደረጓቸው? ያኔ እያንዳንዳቸውን ወንዶችን ገድለው ሴቶችንና ህፃናትን ደግሞ ያው ምርኮ ቅምጥ ሚስት አድርገው ዘረፏቸው። እዚህ ምህረት የለም፣ ምህረት የለም። ምህረት የሚኖረው አቅም ሲጠፋ ብቻ። ጂሃድ በአጠቃላይ በቁርአንም በመሐመድ ሕይወት በሱራም የታዘዘ መግደል እስላም ያልሆኑት። ግን ጂሃድ ሶስት ደረጃዎች አሉት። ምን ምን አይነት? የመጀመሪያው ደረጃ እስላሞች ጥቂት በሆኑበት አካባቢ እስላሞች የመጨረሻ ጨዋ ሆነው ይታያል። በጣም ጨዋ፣ ደግ፣ ርህሩህ፣ እስልምና ሰላም ነው ምናምን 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 እያሉ እነዚህ አንድ አራት ጥቅሶችን ብቻ እየጠቀሱ በእስልምና ማስገደል የለም፣ ነፍስን የገደለ ሰው ሁሉ እንደገደለ ነው ምትለዋን ያነሳሉ። እንዲህ መስለው ይታያሉ። ፕሮቴስታንትም እንደዛ ተመሳሳይ ነው። መጀመሪያ ፕሮቴስታንት አለ፣ አንዱ ጉንጬ ቢመታ ሌላ አንስጠው ምናምን ምናምን እያለ ነው ይዛል እዚህ ያጃጃል እንደዚህ እየተኮሰ እንደሚገድል፣ ንብረት እንደሚዘርፍ፣ የቤተክርስቲያን ሀብት እንደሚወስድ፣ የጥምቀተ ባህር ቦታ እንደሚወስድ፣ ክርስቲያኖችን መሬታቸውን እንደሚቀማ ማን ቀድሞ አወቀ? አንዱ ጉንጬ ቢመታ ሌላውን ስጠው እያለ እየተጃጃለ አጃጃሉ። እስልምና ጂሃድ ጥቂት ሲሆኑ እንደዛ ይቆረቆራሉ። መግደል በኛ የተወገዘ ነው ይላሉ። በጣም ጨዋ ነው የሚሆነው። ለምሳሌ ጎንደር ላይ ክርስቲያኑ ሰልፍ ሲወጣ አብረው ወጥተዋል። ጅማ ላይ ሲወጣ ጅማ ላይ ክርስቲያኑ ሰልፍ ሲወጣ አብረው ይወጣሉ። ወይም ለማጭበርበር አንድ ሁለት ሊወጣ ይችላል፣ አይታወቅም። እንዲህ ሊወጣ ይችላል። ግን እሱ እንትኑን አይወክልም። አንድ አባት ሲነግሩኝ በሰሜኑ የሀገራችን ክፍል የሆነ ከአማራ ክልል ውስጥ አንድ ቦታ እስላሙም ክርስቲያኑ ጎጃም ውስጥ መሰለኝ ተሰብስቦ ስለ ሃይማኖት መቻቻል ምናምን ሲወራ አንድ እስላም ተነግሮ የደብረ ማርቆስ ሲሆን የፍኖተ ሰላም እስላም ነው ብቻ እዛ አካባቢ እኛ በአካባቢያችን ችግር የለም ክርስቲያኑ እስላሙም ተዋዶ ተፋቅሮ ነው የሚኖረው ምናምን ብሎ ተሰኮረ። እና አንድ ካህን ተነስተው እዛማ ምን ማድረግ ትችሉ ኖሯል ድሮስ ይህ አይነት ለምን ከሚሴ አይኖርም? እናንተ የበዛችሁበት ቦታ ላይ ለምን ይህ አይኖርም ብሎ ጠየቁ። እግዚአብሔር ይስጥልኝ። ጥቂት በሆኑበትማ ምን ማድረግ ይችላሉ? ድሮስ ያላቸው አማራጭ አርፎ መቀመጥ ነው። ስለዚህ ደረጃ አንድ ላይ በጣም ሰላማዊ ሆነው ነው የሚታዩት። በጣም ሰላማዊ እንደው ሸቀጥ ከመሸጥ ሱቅ ከመክፈት ንግድ ከመነገድ ያለፈ ምንም አጀንዳ የሌላቸው መስሎ ይታያል። ምንም ምንም አሳዛኝ መስሎ ይታያል። ይሄ የመጀመሪያው ደረጃ ላይ ብዙ እስኪሆኑ ነው። ሁለተኛው ደረጃ ላይ ደግሞ እንግዲህ ለመሐመድም የመካ ስራዎች የተገለጡለት በዚህ ጊዜ ነው። በሃይማኖት ማስገደድ የለም ምናምን ምናምን ነፍስ ያጠፋል የሚሉት የመካ ስራዎች ተገለጡልኝ የሚለው ያን ጊዜ ተገለጡልኝ የሚለው ምንም ማድረግ አይችልም ነው። ስለ ሰላም እየሰበከ ነው ወደ ሁለተኛ ደረጃ የተሸጋገረ። ይህ በዓለም ታሪክ ያለ ነው። ብዙ ጊዜ ሰዎች ጉልበት እስኪያገኙ ድረስ በጣም ሰላማዊ ናቸው። ለዚህ ነው እገሌ ደግ ሰው ነው ሲባል ተሹሞ አይተኸዋል ወይ የሚባለው። ስልጣን ሲያገኝ ነው የሰው ትክክለኛነት የሚወጣው እንጂ ሲቸግረው ሰው ማድረግ ይችላል። እና ሁለተኛው ደረጃ ላይ ሲደርሱ ደግሞ እንግዲህ የመጀመሪያው ላይ የእስልምና ትክክለኛ ማንነት መደበቅ ተግባራቸው ነው። አሁን ይሄ ለምሳሌ አሁን ይሄ የሆነ ቦታ ቢደርስ ይህ ውሸት ነው፣ ይህ በእኛ ተቀባይነት የለውም ብለው በጣም ይከራከራሉ። ይህ ውሸት ነው፣ እኛ ስም ለማጥፋት ነው፣ አብረን የኖር ማለት ተዋልተን ተጋብተን እንዲህ ነው ምናምን ይለዋል። የእስልምና ትክክለኛ ገጽታ መደበቅ የመጀመሪያው ስራ የመጀመሪያው ደረጃ። ሁለተኛ ላይ ደግሞ በዛ ሲሉ አንገታቸውን ቀና ቀና ማድረግ ይጀምራሉ እና ትንሽ 30 40% 45% ወደዚህ ከደረሱ ምንድን ነው የሚያደርጉት? ተበድለን ተገፍተን የሚገባንን ሳናገኝ የሚል ማቆሚያ የሌለው ጥያቄ ነው የሚያቀርቡት። ምንም ቢሰጣቸው አያውቁም። ምንም ቢደረግላቸው አይረኩም። ሰማይ ምንድን ነው ይባላል? ጣራ ለመንካት ብለህ ከፈለግ ብለህ ለመዝለል ከፈለግ ሰማይ ልንካ ብለህ ዝለል ይባላል። ሰው ሰማይ እንደማይነካው ያውቃል። ግን ከፍ ሲል ባይሆን ጣራ ነክቶ ይመለሳል። እንደዚህ ነው የነሱ አስተሳሰብ። የሚጠይቁት ሁሉ እንደማይሰጥ ያውቃሉ። ሁሉንም መከልከል ስለማይቻል ብዙ ይጠይቁና ጥቂት ይሰጣቸዋል። ግን የጠየቁት ብዙ ስለሆነ አይረኩም፣ በቃኝ አይሉም። ስለዚህ አብዝተው ይጠይቃሉ። ተገፍተን ባለፈው ዘመን አሁን ልክ እኛ ጋር ይሄን እያለፉ ነው፣ ወደ ሶስተኛው እየሄዱ ነው። ግን እዚህ ሁለተኛው ላይ ናቸው። በነገስታቱ ዘመን ተገፍተን ነው። ውሸት ነው። ቁርአን የተተረጎመው በአፄ ኃይለ ሥላሴ ዘመን አልተገፉም፣ ምንም አልተገፉም። እነሱ መሐመድ ግራኝ ዘመን ያደረሱት ግፍ መጠን አለው እንዴ? ወሰን አለው እንዴ? ድንበር አለው እንዴ? ስልጣን ባገኙባት ጊዜ እንኳን አጥፍተው ነው ያጠፉት። 15 ዓመት ስልጣን ጉልበት ሲያገኙ ተመልሰው ሲሸነፉ አንገታቸውን ደፍተው ይኖሩ እና ይህ ተገፍተን መብታችን አይደለም፣ ተገፍታ የኖረች ቤተክርስቲያን ናት። እውነቱን ለመናገር ነገስታቱ ጠቅመዋታልም ጎድተዋታል። ምንም እንደው ዝም ብሎ እየጠቀሟት ብቻ አይደለም፣ ራሷን የቻለ ተክለ ሰውነት እንዳይኖራት አድርገዋታል። ጥገኛ አድርገዋት ነው የኖሩት። ዛሬ ድረስ ከመንግስት እየጠላን እንኳን ከመንግስት መውጣት ያቃተን ከአባቶች ጀምሮ ይሄ ነው። በቃ ሳይኮሎጂያችን ጥገኛ እንዲሆን ተደርጓል። ምንም የተጠቀምነው ብቻ ሳይሆን የተጎዳነው ብዙ ነው። በአፄ ኃይለ ሥላሴ እኮ ሁለት የኛ በዓላት ተቀንሰው ነው ለእስላሞች የተሰጡት። የፍልሰታ የእመቤታችን እረፍትና ሌላኛው በዓል ማን እንደሆነ ጠፋኝ። የሚያስታውሳሉ? እነዛ ተቀንሰው ነው ለመውሊድና ለምንድን ነው የእስላም በዓል እንትን ያለው? ከኛ እየተቀነሰ ነው የሚሰጠው። ለምን ይሄን የሚሉት ተገፍተን ይላሉ ጊዜ ይጮሃሉ። ስለዚህ ስለሚጮሁ ዝም ለማስባል የሆነ ይወረወራል፣ ግን እነሱ በቀኝ ይህ ሁለተኛ ደረጃ ነው። ማቆሚያ የሌለው ጥያቄ ያቀርባል። ማቆሚያ ይሄ ምንድነው? ሙሉ በሙሉ እስልምና መንግስት ስለሆነ እስላማዊ መንግስት ካልተመሰረተ አያቆምም። የመጨረሻው ግን እስላማዊ መንግስት ማድረግና ሁሉንም ማስለም፣ የቀረው ደግሞ ጂዚያ እየከፈለ ሁለተኛ ደረጃ ዜጋ አድርጎ ማኖር። ከዚህ በመለስ ያለ ምንም ነገር ቢደረግ ወርቅ ቢነጠፍ አይበቃቸው፣ ምንም አይበቃቸው። ስለዚህ ሁለተኛው ላይ የተከላካይነት ጂሃድ ይተነኩሳሉ፣ በክርስትና ላይ ይጽፋሉ፣ ተበድለን ምናምን ይላሉ። እነሱ ላይ ሲጻፍ ግን ልክ ቅድም እንዳነሳን 1990ዎቹ ላይ እንዳደረጉት ተነካ፣ ቁርአናችን ነቢያችን ተሰደቡ፣ ህገ መንግስታዊ መብታችን ተጣሰ ምናምን ምናምን ይላሉ። እነሱ ሲጥሱ ግን መብታቸው ነው። ስለዚህ ማጥቃት፣ መተንኮስ፣ ንግዱንም ምኑንም በእነሱ እጅ ብቻ ለማስገባት ይሰራሉ። ሁሉም ነገር ፖለቲካውን ሁሉ ይገባል። ይሄ አልፎ ሶስተኛ ደረጃ ላይ ከደረሱ አጥቂ ይሆናሉ። ልክ አሁን እያየን ያው በጅማ እንደሚያደርጉት እነሱ በበዙበት ቦታ ላይ ይገድላሉ። በጠራራ ፀሐይ ይኸው ገና ትኩስ ነው። የሞቱት ሰማዕታት አባት እናቶቻችን እህት ወንድሞቻችን ደማቸው አልደረቀም። በእስላሞች የተገደሉት አይደለም እንደ በዶዶላ፣ በአሰበ ተፈሪና አካባቢ፣ በምስራቅ በምዕራብ ሐረርጌ፣ በጅማ፣ በከሚሴ አካባቢ ምን ተሰፍሮ ተቆጥሮ ያውቃል? እስላሞች የተገደሉ ናቸው። ምን ጥያቄ አለ? አላህ አክበር እያሉ በሚሉ የተገደሉ ናቸው። በእስላም ጠቋሚ የተገደሉ ናቸው። ምን ጥያቄ አለ? ይሄ ሶስተኛ ደረጃ ላይ ክርስቲያኑ ኃይሉ አንሶ ካዩት በቃ ይቀጥላሉ። አሁን አሰላ አካባቢ እኮ ቀጥሎ ነበር አይደለም? ይሄ ዶዶላው የሐረርጌው ወደዚህ ሲመጣ ብዙ እንደዛ መቀጠል ያቻላል። ክርስቲያኑ ከብዙ ጊዜ ሂደት ተማረና ጠንከር ብሎ መከላከል ጀመረ። ስለዚህ ቀጠሉ ግን ጊዜ እየተዘጋጁ ነው። አሁን የበለጠ ኃይል ካገኙ እውነት ለመናገር እንደ ጅብ ነው። ጅብ መቼም እንደ ጉልበቱ ፍርሃት ባይኖረው እንደሚባለው እንደሚበላ እርግጠኛ ከሆነ ጅብ አይምርም ማለት ነው። እንደሚበላ እርግጠኛ ከሆነ ጅብ አይምርም። ጅብ ከፈራ ብቻ ነው አልፎ የሚሄድ፣ ምንም ጥያቄ የለም። እየሆነ ያለው ይሄ በዶዶላ የሆነው በሮቤ የሆነው በባሌ ሮቤ አካባቢ ያሉ ሸሆች ተሰብስበው አይደለም እንደ ከክርስቲያኖች ጋር አንድነት የለንም ያሉ። ይሄን ሰምታችኋል? አልሰማችሁም? እንዴ ያልሰማማ ምንም ተሰውሮ ካልሆነ በስተቀር ይሄን ካልሰማችሁ ታዲያ ምን ነው የምትሰሙት? ተሰብስበው ከክርስቲያኖች ጋር ህብረት የለንም፣ ለእነሱ የሸጠ ከእነሱ ጋር የተገበያየ ጓደኛ የሆነ ብለው እኮ ነው ሸሆቹ ያወገዙ። በጅማ በ99 እንደዛ አድርገዋል። እንደዛ በሻሻ ላይ ክርስቲያኖቹ ካህናቱ ከተገደሉ በኋላ ምዕመናን ካህናቱ ክርስቲያኖቹ ሲሰደዱ ለልጆቻቸው ሱቁ ብዙ እስላም እጅ ስለሆነ ብዙ እስላም ስለሆነ ክርስቲያኖች ለልጆቻቸው እንኳን ብስኩት እንዳይገዙ ለክርስቲያን እንዳትሸጡ ተብለው ተማምለውባቸዋል። ብስኩት እንኳን መግዛት አልቻሉም ከሱቅ። ይሄ ሶስተኛው ደረጃ ከደረሱ የሚያደርጉት ይሄንን ነው። የሚያደርጉት ይሄንን ነው። እየሆነ እያየ ይሄ ክፉ መመኘት አይደለም፣ እየሆነብን ነው። ስለዚህ ጂሃድ ይሄ ደረጃ አለው። ትንሽ የፖለቲካ የበላይነት፣ የኃይል የበላይነት፣ የኢኮኖሚ የበላይነት ላይ ከደረሱ ምህረት የለም፣ ምህረት የለም። ራሱ ጥሩ ሙስሊም ቢኖር እሱ ለእነዛኞቹ ቁርአኑን ተገብራለን ለሚሉ ጠላታቸው እሱ ነው ከማጥቃት የሚጀምሩት ራሱ። ስለዚህ ጥሩ ሙስሊም ቢኖር ራሱ ብቻውን ደጋፊ የለም። አንተ እስላም አይደለም ነው ይባላል። አሁን እኮ በዚህ በወሎም በደቡብ ወሎ ምናምን እኮ ነባሮቹ ሸሆች ነባሮቹ እንትኖች በጣም ጥሩ ሰዎች ናቸው ሆነው እና እነሱ ሁሉ ነው የሚጠሏቸው። መስጊድ ሁሉ እንካፈል እስከ ማለት የተደረሰበት ቦታ ሁሉ እኮ አለ።
እነዚህ እኛን አይወክሉም ከእነሱ ጋር አንሰግድም ያሉ፣ ለምሳሌ በሀይቅ በምን እንደዚህ አካባቢ ከእነዚህ እኒህ ካፊሮች ናቸው ራሳቸው እያሉ ማድረግ አይቻልም። ቁርአኑ ነው እንደዛ ቢለው፣ የመሐመድ ህይወት ነው እንደዛ ቢለው። እንግዲህ ነገሩ ብዙ ስለሆነ በአንዴም ስለማያልቅ ትንሽ ትንሽ ነገሮች ላንሳና ልጨርሰው። ጥንቃቄዎች የሚያስፈልጉ ስንረዳ እስልምና፣ አንደኛ እምነቱን ከግለሰቦች ጋር አለማምታታት። ግለሰብ ጥሩ ሙስሊም አለ ማለት ጥሩ እስላም አለ ማለት አይደለም። እንደሚባለው ጥሩ እስላሞች አሉ፣ ምንም ጥያቄ ነው። ጥሩ እስልምና ግን የለም። እስልምና ቁርአን ነው። እስልምና የመሐመድ ህይወት። በግላቸው ጥሩ እስላሞች ግን አሉ። ወይ እነዚህ ቁርአኑን አያውቁትም፣ ወይ አውቀው አይተገብሩትም፣ ወይ በውስጣቸው ትተውታል። ይሄ ብለው ስለዚህ ጥሩ ሙስሊሞች አሉ፣ ጥሩ እስልምና ግን የለም። ስለዚህ ግለሰቦችና እስልምና አስተምሮን ነው ማየት ያለብን። በክርስትና እኮ ጥሩ ክርስቲያን አለ፣ ክፉ ክርስቲያን አለ። ጥሩ ቄስ አለ፣ ክፉ ቄስ አለ። አይደለ? ክፉ ቄስ የለም ባይኖር ጥሩ ነበር። ግን በክፉ ቄስ ምክንያት ቅስና የሚባል ነገር አያሳይም ይባላል አይሆን። ግለሰብ የትም አለ፣ ወጣ ገባ። ዋናው ራሱ ምንድን ነው፣ ቅስና ምንድን ነው፣ እውነት ምንድን ነው የሚለው ነው እንጂ በግለሰቡ ብንወደው ልንጠላውም አንችልም። ብንወደው ጥሩ ነው፣ ብንጠላው ግን አይገባም። እስልምና በግለሰቡ ብንወደው አስተምሮ የሚወደድ አይደለም። አስተምሮ ጥሩ ቢሆን እኮ ማን ጠብ ይፈልጋል? ማን ክፉ ነገር ይፈልጋል? ግን እንደዛ ካልሆነ እኛ ጥሩ እንዲሆን ስለተመኘን ደግሞ ሊሆን አይችልም። ይህ ዋጋ እየከፈልን ያለው። ስለዚህ አስተምሮ እስልምና ከግለሰብ ጋር ማምታታት አይገባም። ጥሩ ሰዎች ይኖራሉ፣ ለሀገር የሚያስቡ ሙስሊሞች አሉ፣ ቀናዎች አሉ፣ አብሮ ለመኖር የሚያምኑ አሉ። እንደ በመጨረሻ ላይ እኮ ክርስቲያን ሆነው የሚሞቱ ሸሆች አሉ ይባላል። በጣም በጣም በቅተው የሚሞቱ ግን ወደ ክርስትና ነው የሚመጡት በመጨረሻ። በእስልምናው በጣም እግዚአብሔርን ሲፈልጉ ውስጡ ያለው ባዶነትና ክፍተት ስለሚታያቸው ምንም ጥያቄ የለውም። ለምሳሌ ከዚህ በሀይቅ ማን ወደ ታች ወደ ታች ወደ አፋሩ አካባቢ ሳይደርስ መሀል ላይ ክርስቲያኖች ነበሩ። ያው እኛ ሄዶ የሚያስተምራቸው አጥተው ተመልሰው እየሰለሙ ምናምን ሄዱ፣ ጥቂት ቀሩ ይባላል። እና ቀድሞ ያው የግራኝ ሰለምት ያለላቸው አካባቢ አባታቸው ሼህ ነበር አሉ። እና አባት ሲነግሩኝ ያ ሼህ ሊሞቱ ሲሉ ልጆቻቸውን ሰብስበው ተጠመቁ፣ ጥሩ ጥምቀት ነው ብለው ተናዘው ሞቱ። እሳቸው ይጠመቁ አይጠመቁ አይታወቅም። ከዛ ልጆቻቸው ተጠመቁ፣ አካባቢው ክርስቲያን ሆነ። እንደዚህ አይነት አሉ። በቅን ልቡና እግዚአብሔር የሚፈልጉ እግዚአብሔር ደግሞ በመጨረሻ ወደ እውነቱ ይመራቸዋል። እዛ እስልምና ውስጥ እውነቱ ስለሌለ እንደ ሼህ ዘካርያስ ተመራምረው እንደ እጨጌ ማርቆስ እስልምናውን አይተው ተምረው በመጨረሻ እዛ ውስጥ እውነት እንደሌለ ሲያዩ ወደ እውነቱ እግዚአብሔር ይመራቸዋል። እና ጥሩ ሰዎች የትም ይኖራሉ። አስተምሮው ግን በራሱ በጥቁርና በነጭ ፍጥጥ ብሎ የተጻፈው እስልምና ግን ያ ስለሆነ ያንን ወደ ቀኝ ወደ ግራ ልንል አንችልም። ስለዚህ አስተምሮውን ከግለሰብ ማምታታት አይገባም። ይህ አክራሪ እስላም ምናምን የሚባለው ማጭበርበሪያ ነው። እስልምና በራሱ የከረረ ነው። ከዛ በላይ ምንም ሊከር አይችልም። ምንም ሊከር አይችልም። የሚተገብር ቁርአንን የሚተገብር እስላምና የማይተገብር እስላም የሚባለው ብቻ ነው እንጂ ምን ያከራል ያደርገዋል። እና እንዲህ ካሉ አተረጓጎሙ ይላሉ አንዳንዶች ደግሞ ቁርአኑ ልክ መጽሐፍ ቅዱስ ላይ የሚተረጎም እንዳለ ሁሉ ቁርአኑ ይላል። መጽሐፍ ቅዱስ ሌላ፣ ቁርአን ሌላ። መጽሐፍ ቅዱስ ስለ መግደል የሚናገረው ሁለት ሁነቶች ላይ በተገናኘ ነው። ይህንን ያምታታሉ። እናንተ መጽሐፍ ግደሉ ይላሉ ይላል። በፍጹም ከአስሩ ትእዛዛት አንዱ አትግደሉ። ምን ጥያቄ የለም። ታዲያ በመጽሐፍ ቅዱስ የታዘዙ መገደሎች ምንድን ናቸው? እነዛ እስራኤላውያን ከግብፅ ሲወጡ አንደኛ መንገድ የዘጉባቸውን አማሌቃውያን ጋር ነው የታገሉት። መንገድ ዘግቶ ገድላቸዋለሁ ያለን ይሄ መከላከል ነው፣ ማድረግ አይችልም። ሁለተኛ ከነዓናውያን ጋር ነው የተዋጉት። ለምን? ከነዓናውያን ርስታቸውን ይዘውባቸዋል። ከነዓን ለሴም የተሰጠች ናት። ካማውያን ይዘውባቸዋል፣ ርስታቸውን ይዘውባቸዋል። ምንም ማድረግ አይችልም። እንደገና ደግሞ ከነዓናውያን እጅግ ኦሪት ዘፍጥረት ምዕራፍ 15 ላይ እጸንሖ ይፌጸም ኃጢአቱ ለአሞሬዎን እንደሚለው ለአብርሃም ከነዓንን አወርሳለሁ አለው። ግን መቼ አለው? ከአራት ትውልድ በኋላ። እስከዛ የአሞሬውን ኃጢአት እስኪፈጸም እጠብቃለሁ ነው ያለው። የከነዓናውያን ኃጢአት 600 ዓመት እግዚአብሔር ለአብርሃም ይሄን ያለው 2000 ዓመት ቅድመ ልደተ ክርስቶስ ነው። ሙሴ ሕዝቡን እየመራ ወደዚያ የገባው ቅድመ ልደተ ክርስቶስ 1400 ዓመት አካባቢ ነው በኢያሱ ዘመን። ቢያንስ 600 ዓመት የንስሐ ዘመን ሰጥቷቸዋል። ያን 600 ዓመት የንስሐ ዘመን ሳይጠቀሙ ልጆቻቸውን ይሰው ነበር ከነዓናውያን።
ኦሪት ዘዳግም ምዕራፍ 20 ቁጥር 16 18 ላይ እንደተጻፈው ከነዓናውያን ልጆቻቸው ለጣዖት ሰው ነበር። ይሄን ያህል ርኩሰት ስላበዙ እግዚአብሔር እየፈረደባቸው ነው እንጂ እግዚአብሔር ሰዎች እኔን እንዲያምኑ ህዝብን ተዋጉ አላለም። አንድም ቦታ ላይ መጽሐፍ ቅዱስ ላይ ሰው በእግዚአብሔር እንዲያምን ከጣዖት አምልኮ እንዲወጣ የተደረገ ጦርነት የለም፣ ምንም የለም። እንደዛ አይልም መጽሐፍ ቅዱስ። ስለ እግዚአብሔር ብላችሁ ተዋጉ አይልም። በክርስትና ዘይፈቅድ ይትለወኒ ነው የሚለው፣ የሚፈቅድ የሚፈልግ ይምጣ ነው እንጂ ስለ እኔ ተዋጉ የሚል ፈጽሞ የለም። ወዴትና ወዴት ጠጋ ጠጋ ክርስትናና እስልምና እና የቁርአን ግደል ቢል አተረጓጎም ነው ይላሉ። ግን ቀና አድርጎ የሚተረጉመው ሊኖር ይችላል። ግን እንዳለ በገጸ ንባቡ የሚወስደው ደግሞ አለ። ያ ምን እናድርግ? አላህ አንዱ ቁርአን እንዲህ ብሏል እያለ እየጠቀሰ የሚገድለው ምን እናድርግ? የደጋግ ተርጓሚ ሙስሊሞች መኖር ያኛው እንዳይኖር አይከለክለውም። ስለዚህ እነዚህ መለየት ነው። ሌላ እስልምናን እንደ ሌላ ማንኛውም ሃይማኖት አድርጎ ማሰብ ነው ሌላው ስህተት። ያው መቼም ማንኛውም ሃይማኖት ዝርዝሩ ቢለያይ ያው መቼም ክፉ ስሩ አይልም፣ መልካም ስሩ ነው ምናምን የሚል በግድ የለሽ በግምት የሚያስበው ዝም ብሎ በግምት ከዛ መጣ። እስልምና ሃይማኖት ብቻ ሳይሆን ፖለቲካ ነው። እስልምና መንግስታዊ ሃይማኖት መሆን አለብኝ የሚል ነው። ማንም ሰው መመራት እግሩንም እጁን ማንሳት ያለበት በሸሪያ ህግ መሆን አለበት የሚል ካለባበስ ጀምሮ ሁሉንም ነገር የሚዳኝ ሸሪያ ህግ ማለት ሸሪያ ማለት ህዝብ ማለት የህዝብ ህግ መሆን አለበት እስልምና ባይ ነፃነትን የማያውቅ ይህንን እስልምና እንደሌላም ሃይማኖት ብዬ ነው የሚለው ማሰብ መረዳት በጣም በጣም ለይቶ መረዳት አስፈላጊ ነው። እስልምና አስተምሮ ከክርስትና ጋር ተቃራኒ ነው። ምንም አንድ አምላክ አለ፣ የምናመልከው አምላክ የተለያየ ነው። እስልምና ኢየሱስ ክርስቶስን አምላክነትን አይቀበልም። ሞቱን ትንሣኤውን አይቀበልም። ቅድስት ሥላሴን አይቀበልም። ኢየሱስ ክርስቶስ እግዚአብሔር ልጅ መሆኑን ቅድም እንዳያችሁት እግዚአብሔር ያጥፋቸው አላህ ያጥፋቸው ነው የሚለው። ስለዚህ አላህና እግዚአብሔር አንድ አይደሉም፣ የተለያዩ ናቸው። እንግዲህ ሁሉ አንድ አንስተን አንጨርሰውም። አሁን ወደ አሁኑ እስልምና በኢትዮጵያ እያደረገ ስላለው ትንሽ እናንሳና እንጨርስ። ከባለፉት 25 ከህወሓት ኢህአዴግ ዘመን ጀምሮ በተለይ እስልምና በጣም የተመቸ ጊዜ ያገኘበት ሁኔታ እንዳነሳ ነው። ህወሓት ሲመጣ እንግዲህ ይሄ በቋንቋና በእንትን ይሄ የሚከፋው ካለ ይክፋው፣ ምንም ማድረግ አንችልም። እኛ በጣም በይሉኝታ ነው የተጎዳነው። ህወሓት በረሃ ጀምሮ ሲመጣ አንዱ ዓላማ አድርጎ የመጣው የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ማዳከም ብሎ ነው የመጣው። ይሄ ሊከፋ ካለ ይክፋው፣ መንገዱን ያቅናል። ምንም ማድረግ አንችልም። ምንም ማድረግ አንችልም። የእንትና መጽሐፍ ማንበብ ይቻላል። ዋናው ዶክተር አረጋዊ በርሄ ከገጠር ጀምሮ እንዴት ህዝቡ ከካህናትና ከክርስቲያን ጋር እንደሚለይ እቅድ አቅዶ ነው ሲሰራ። ለዛ አንዱ ስንት እስልምና እንትን ይሄ ምንድን ነው እስልምና ልጅ ክርስትናን ደግሞ እንደው የእንጀራ ልጅም አይገልጸውም። እንደው ምን ሌላ ማድረግ ነበር። አዎ ጥገኛም በዚህ ምክንያት በጣም የልብ ልብ ሰጣቸው። ከዚህ የተነሳ ምን ወደ ማድረግ ሄዱ? ታሪክ ሁሉ ፈጠሩ። በጣም ገበያ ቢመቻት እናቷን ሸጠቻት እንደሚባል ምን ታሪክ ፈጠሩ? ትዝ ይላችኋል። በ1980ዎቹ ህወሓት ኢህአዴግን ተከትሎ አንድ ታሪክ ፈጥረዋል። ምንድን ነው የፈጠሩት ታሪክ የሚነግረን አለ?
ያነጃሽ
አልነጃሺ ታሪክ። ስደተኞችን በተቀበለ ንጉሥ አርማ ምን አሉ? እሱም ራሱ ሰልሞ ነበር። ስደተኛ መቀበል ማለት ሃይማኖት መቀበል ነው፣ ውሸት ነው። ራሱ የእስላም ታሪክ ጸሐፊዎች እንደጻፉ ስደተኞች በተለያየ ጊዜ ነው የመጡት። እንደውም ከስደተኞቹ ቁጥሩን ልሳሳት እችላለሁ፣ ከ10 በላይ የሆኑት ግን ክርስቲያን ሆነው ነው የተመለሱት። እንዲያውም ከስደተኞቹ እንኳንስ ሊሰልም ንጉሱ ሊሰልሙ ቀርቶ ከስደተኞቹ ክርስቲያን ሆነው ነው የተመለሱት። እስልምና እኮ ያን ጊዜ ገና አልተመሰረተም። መሐመድ ራሱ እኮ ገና ይሄ የመካው ሱራ ስለ ሰላም የሚያወራው መጣልኝ ነው ቁርአን እነሱ በሚሉት እንኳን ተገልጾ አላለቀም ገና። እስልምና ራሱ ሃይማኖት ሆኖ አልተመሰረተም እኮ እንኳን ንጉሱ ሊሰልም ገና ያልተጀመረ ሃይማኖት ምን ብሎ ግን ሲመች ያን ታሪክ ፈጠሩ። ያው ኢህአዴግን balance ለመፍጠር የሰሜኑ በጣም ታሪኩ የክርስትና አይደለ፣ አክሱም ጽዮን አለች፣ ክርስትና አለ። ስለዚህ አብዮታዊ ዲሞክራሲ በባህል balance መፍጠር ነው። ተጨቁኗል የሚሉትን ነገር ከጨቋኝ ጋር የማስተካከል ስራ ይሰራሉ። የምን ዳኝነት ነው የተባለው? የዝንጀሮ ዳኝነት ይባላል። ሁለት ልጆች ምሳቸውን ዳቦ ተሰጥቷቸው እነሱ መካፈል አቃታቸው፣ መተማመን አምልጠህ ትወስድብኛል። ከዛ ወደ ዝንጀሮ ሄዱ አሉ ለሊት እና ዝንጀሮ ቆይ እኔ ያካፍላቸዋለሁ አለና ያው እኩል እንዳይሆን አድርጎ ቆረሰው። ከዛ አንዱ ሲተልቅ አየ ተልቋል አስተካክለዋልና በደንብ ግምት አደረገለት። አይ ደግሞ ይሄኛው አነሳለና ያኛው ግምት እንዲህ እያደረገ በመጨረሻ አንዱ ቀረ።
ደግሞ የዳኝነት ነው ባዶ አከራከራቸው ይባላል። እና እንደዛ አይነት balance artificial balance ለመፍጠር ይፈልጋል። ስለዚህ በክርስትና ጋር ተስተካካይ በታሪክ ለመፍጠር ማለት ይሄንን ፈጠር። ከዛ አላዋቂ እያለ እያለ ኢትዮጵያ እስልምና ክርስትናን የተቀበለች እያለ የእኛን ሰዎች ሳይቀሩ ይጠቅሱታል። በጭራሽ ቅርብ ጊዜ ራሱ በአርኪኦሎጂ ተገኝቷል። የንጉሥ አርማ መስቀል እንትን ሳንቲም መሬት ውስጥ እና ሳንቲሙ መስቀል አለ። ጥናት እውነት ከሆነ ያስታርቃል ይባላል። ክርስቲያን ሆኖ ነው የኖረው። ሳውዲ አረቢያ ያሉ እስላሞች እንኳን የማያምኑት ታሪክ ነው። እንዲህ እያደረጉ እንዲህ እያደረጉ በታሪኩ በኢኮኖሚ በሁሉ የበላይ ለመሆን ከፍተኛ ስራ ሲሰሩ የኖሩበት ዘመን በጣም ዝርዝር ውስጥ አልግባ። በሰፈራቸው የሚታይ ነው። ምን ያደርጋል? ለዛሬ እቁብ ይገቡና ያን እቁብ ለአንድ ሰው ለአንዷ ወይ ለአንዱ ይሰጡታል። ያ ሱቅ ይከፍታል። ወይ ትንሽ አትክልትና ፍራፍሬ ሊሆን ይችላል ወይ ምናምን። ያንን ሱቅ ደግሞ ይሰራና ገንዘቡን ሲመልስ ደግሞ ያን እቁብ ደግሞ ለሌላ ይሰጡታል። እንዲህ እያደረጉ ከዚህ ከኮልፌ ከቀራኒዮ ጀምሮ እኮ ከጥቃቅን ሱቆች ጀምሮ ከጁይስ ከአትክልት ቤት ከምናምን ሽሮ ቤት ከምን ጀምሮ ከጥቃቅን ጀምሮ እስላም ንግዱን እንዲይዘው እያደረገ ያለው በዚህ መንገድ ይደጋገፋሉ። በጣም በከፍተኛ ሁኔታ ተመሳሳይ ስራ አንድ ክርስቲያን ቢከፍት ዋጋውን ዝቅ አድርገው እንትን ይሉታል፣ ከገበያ እንዲወጣ ያደርጉታል። የእኛ ክርስቲያኑ ደግሞ ከራሱ ያለፈ አይረዳዳም። ለዓለም አናስብማ አብዛኛው ሁሉም ማለት አይደለም፣ ግን በጣም አብዛኛው እንደውም የሚቀናቀነው እርስ በርሱ ነው። በጣም የሚያሳዝነው እንኳን ሊደጋገፍ ከዛ በግሉ አትርፎ ቤተሰቡ ከመርዳት ባለሀብት ከመሆን ያለፈ ህልም የለውም። ማገናኛ እነሱ እኮ ስንት ዓለምን ለመቆጣጠር ነው የሚያስቡት፣ አልተገጣጠሙም። እና እንዲህ ባለው ሁኔታ እንደምታዩት ፖለቲካው እየያዙ ነው፣ ሃይማኖት ኢኮኖሚውን እየያዙ ነው። በደንብ አንድ ጊዜ መለስ አለ ነው ሲሸለሙ ከፍተኛ exporter ኦች አይቻለሁ። እንዳጋጣሚ ከአንድ እስከ ሶስት የወጡት በዛ ዓመት ብቻ ይሆን አላውቅም። አንድ ሳይ ሶስቱም እስላሞች ነበሩ ከፍተኛ exporter ተብሎ ሲሸለሙ። እና ኢኮኖሚ አሁን ራሱ ንዋያተ ቅድሳት በጣም ጧፍ፣ ዘቢብ የሚያስገቡት እኮ በዋናነት እስላሞች ነበሩ። ትንሽ አሁን አንዳንድ ነገር ተስተካክሎ ካልሆነ እና የሆነ ዘመን ላይ እናጾመዋለን እያሉ እንደውም የሆነ ጊዜ ምን ያደርጉ ነበር? አብይ ጾም ሊመጣ ሲል ታህሳስ ጥር ላይ ያጠፉታል። በጣም ይጠፋል፣ በቃ ያከማቹታል። እዛ አብይ ጾም ሲመጣ በእጥፍ እጥፍ እጥፍ ዋጋ ይሸጡታል። አማራጭ የለንም። እኛ ከወሬ ያለፈ አንሰራም። እኛ ዝም ብሎ ያው ደጀ ሰላም ማውራት ነው። ይቅርታ ደፈረን አትበሉኝ። ያ አድማው ምናምን የለባክ ብዙ በቃ እዚህ ግባ የማይባል እዛ ዝም ብሎ ውሃ እውቀት እሱ አልፈው ስለኛ ስለምንቀድስበት ዕጣን፣ ጧፍ፣ ዘቢብ ሁሉ እጃቸው ላይ እኛ አንሰራም። ስለዚህ ወደ ይሄ እየሆነ ነው ያለው። ሴቶችን አረብ ሀገር እየላኩ ማስለም አሁን ከፍተኛ እየሰራ ያለው ይሄዳሉ። አሁን በዚህ ምክንያት የሰለሙ ቄሶች ሁሉ አሉ ወደ ሰሜን አካባቢ ዘንድ ተበድሮ በሬ ሽጦ ምናምን እንግዲህ የሰሜን ካህን ኑሮ እንደሚታወቀው ነው። ህዝቡ ብዙ ተበድሮ ይልካል። ያቺ ስትሄድ ክርስትና መጀመሪያ አላስተማርናትም። እኛ እኮ ትልቁ አለማስተማራችን ነው ችግሩ። ስትሄድ አታውቀውም። ስለዚህ አንድ በቀላሉ ትሰልማለች። ከዛ በኋላ ደግሞ አክራሪ ትሆናለች። ትደውልና አባዬ አንተም ካልሰለም ገንዘብ አልክም ትለዋለች። በሬ ሽጦ ተበድሮ የላከ ቄስ ምን ያህል ትክክል ነው ማለት አይደለም። በምንም ምክንያት ግን አጣብቂኝ ይገባል። እንግዲህ ካህኑም ያው አሐዱ አብ ብሎ ከመቀደስና ማህሌት ከመቆም ያለፈ ትምህርቱም ያ አላህ አድነን ብሎ ሊጠቅስ ይችላል። ያው አንድ አምላክ ነው ብሎ ሊታለል ይችላል። በዚህም ይሰልመዋል። ከዛ እነዛ ይሰልማሉ። ደግሞ አንድ ድቃላ ይዘው ይመጣሉ። እንዲህ እያለ እስላም እየበዛ ይሄዳል። እና ያለው ሁኔታ በጣም በዓላማ ነው የሚሰሩ። የቀን ሰራተኞችን ያሰልማሉ። በቃ ይሄ የቀን ስራ የሚሰራ የሚመጣው የጥቂት ገንዘብ ይሰጡትና አጋርተው እንዲዋለድ ያደርጉታል። በቃ እሱ ዝም ብሎ ሰልሞ እንደዛ ይኖር ይኖራል። በዓላማ በደንብ ነው የሚሰራ። በደንብ አሁን ወደዚህ ወደ ደሴ ወደ ምናምን አካባቢ ሲሄድ የቀን ሰራተኛ አንዳንድ እዛ ባለ እንትኖች አንዳንድ ሲያወሩ አንዳንድ የቀን ሰራተኛ 90 ምናምን percent እስላም ነው። በእርግጥ ከክርስቲያኑ የሚመጣ የቀን ሰራተኛ ሳይቀር ያሰልሙታል። እንዲህ ባለው ሁኔታ አላስተማርነውም። እኛ ክርስትናውን በምን አወቀ? ምን በ40 በ80 ቀን ክርስትና ተነስተሃል ከምንለው ያለፈ ምን ያውቃል? ስለዚህ መፍትሄው ዋናው ለማጠቃለል ዋናው መፍትሄ መጀመሪያ ክርስትናችን ነው። በሚገባ እናስተምር። ክርስቲያኑ በስም ሳይሆን የእውነት ክርስቲያን ይሁን። ያኔ ነው ፈተና መቋቋም የሚቻለው። ሰይፍ ቢመጣ ማሸነፍ የሚቻለው ያኔ ነው። አለዛ በቀላሉ ነው የሚሰልመው። አሁን በቀላሉ የሚሰልሙ ወገኖቻችን እኮ ብዙዎቹ ያልተማሩ ናቸው፣ በልምድ የኖሩ እንዴት ይህን ያህል አንገቴን የምሰጥበት ምክንያት ምንድን ነው? አይታያቸውም ልዩነቱ። ሰው ልዩነቱን ካልተረዳ እንዴት አንገቱን ይሰጣል? እንዴ ቀልድ ነው። ሰው እኮ አንገቱን ለሚሰጥበት ነገር በደንብ ያወቀው የሚያምንበት መሆን አለበት። አፄ ዮሐንስ ይባላል። ይሄ አራት አይና ጎሹ በቅባትነት ይታሙ ነበር። ኋላ ተዋህዶ ሆነው ነው የሞቱት ይባላል። እና ጎጃም ሄደው ሳለ አራት አይና ጎሹ ጠየቋቸው። እንግዲህ ቅባት የሚባል ሃይማኖት እንደው አራት አይና ጎሹ ሆይ እንዲህ አሁን ልገድልህ ነው፣ ግን አንገትህን ትሰጥለታለህ አሏቸው። ኧረ ጃንሆይ እኔስ እንኳን አንገቴን ጸጉሬን አልሰጥለት አሉ ይባላል። ሰው ለማያምንበት ነገር እንኳን አንገቱን ጸጉሩን አይሰጥም።